በዚያች ምድር ሰው መነሻውን አግኝቷል። ይሄንን አረጋግጣለሁ አያለሁ ያለ የውጭ ዜጋ እንኳን ኢትዮጵያ ሲደርስ የእርሷ እንግዳ ነው። አፋር ዛሬ ደግሞ የኢፌዴሪ ጠቅላይ ሚኒስትርን ተቀብላ አርፍዳለች።
የአፋር ሕዝብ ተግዳሮትንና አስቸጋሪ የህይወት መልክን የሚሸሽ ሕዝብ ሳይሆን አስቸጋሪውን ዕጣ ፈንታ በጥበብ በማከም ወደ በረከትነት የሚቀይር ውብ ሕዝብ ነው።
ከህብረተሰብ ተወካዮች ጋር በነበራቸው የውይይት ጊዜ በርካታ ጉዳዮች ተነስተዋል።
በጤና፣ በትምህርት፣ በተለያዩ መሰረተ ልማቶች ብቁ የሆነ ግንባታ ተገንብቶልን ለማረጋጋት ካሰብነው በላይ በተግባር መሬት ላይ የሚታየው አንድም ነገር የለም። እኛም ከተፈናቀልንበት አካባቢዎች ላይ ወይ ወደ ስኳር ልማት አልገባም።
ግድብ ሊሆን ይችላል፣ የስኳር ፋብሪካ ሊሆን ይችላል፣ ማዳበሪያ ሊሆን ይችላል። በምንናገረውና ባቀድነው ልክ መተግበር አልቻልንም። በዚህ ምክንያት ተጨማሪ ሀብት፣ ተጨማሪ ጊዜ ጠይቋል። በህዝቡ ላይም የልማት ጥያቄው እንዲጓተትና ኑሮው እንዳይሻሻል ጫና ፈጥሯል። የአፋርን በሚመለከት ወሰብሰብ ያለ ችግር ስላለው ራሱን የቻለ አንድ team በተለየ ሁኔታ የአፋርን የስኳር ፋብሪካዎች፣ የግድብ ተጀምረው ያላለቁ የግድብ ስራዎች፣ ከውሃ ጋር የሚያያዙ በተለይም የተነሱ ሰዎች መልሶ ማስፈርን በሚመለከት ጥናት እየተካሄደ ይገኛል። ምን ያክል ገንዘብ ነው የሚፈልገው፣ የትኛውን ጀምር፣ የትኛውን ጨርስ የሚል በጥናት ላይ ካልተመሰረተ ዘላቂ ምላሽ ማግኘት ስለማይችል።
የአፋር ክልል ተፈጥሯዊ ይዞታው ሕይወትን ለመቀጠል አስቸጋሪ ስለሚያደርግ የተለየ ድጋፍ ክልሉ ይፈልጋል ሌላኛው ጥያቄ ነው። የስራ ዕድል ያላቸው ተጨማሪ ፕሮጀክቶች በክልሉ አለመኖሩ ደግሞ ህብረተሰቡ ላይ የመዘንጋት ስሜትን ፈጥሯል ከተወያዮቹ የተነሳ ጥያቄ ነው።
አሁን ከአዲስ አበባ አየር ስትመጣ ሌላ አካባቢ ለምለም ነው ከአየር ላይ ሆነ ስታይ፣ ወደ አፋር ስትገባ ግን ቃጠሎ፣ ድንጋይ፣ የተቃጠለ መሬት ነው። ዝናብ ጠፋ። ሐምሌ 1 ቀን፣ ነሐሴ 1 ቀን ይዘንብ ነበር ድሮ፣ አሁን ቀርቷል፣ የለም፣ ከብት አልቋል። አፋር ልዩ ትኩረት ያስፈልገዋል።
ህዝብ ተወካዮች ምክር ቤት ያቀረብነው የሚቀጥለው ዓመት በጀት እስከ 400 ሚሊዮን የሚጠጋ ድጋፍ የያዘው ለአፋር፣ ለቤኒሻንጉልና ለጋምቤላ ክልል ነው። ይሄ ከዚህ ቀደም አልነበረም። ክልሎች ባቀረቡት ጥያቄ መሰረት ተጨማሪ ድጋፍ እንዲደረግ ካቢኔው ለምክር ቤት አቅርቧል። ምክር ቤት ሲያጸድቀው ስራ ላይ የሚውል ይሆናል ማለት ነው። ዛሬ መሰረተ ድንጋይ ያስቀመጥነው የኢንዱስትሪያል ፓርክ የዛሬ 3 ወር የታቀደው ለአፋር ለሰመራ አልነበረም። ከነበረበት ክልል ከነበረበት ቦታ ወደዚህ እንዲመጣ የተወሰነበት ምክንያት እዚህ አካባቢ መደገፍ ይሻላል የሚል ውሳኔ ስላለም ጭምር ነው እና ድጋፍ እየተደረገ መሆኑን የተጀመረው ድጋፍ ግን እንዲጠናከር በሚል ቢስተካከል ጥሩ ነው። በዚህ 2 ወር እንደ አፋር ክልል ተግባራዊ የሆነ ድጋፍ የተደረገበት ስለሌለ።
በኢህአዴግ ስር ያሉ አራት ድርጅቶች የጎላ እውቅናን ይዘው ሌሎች ግን አጋር ድርጅት መባላቸው በህዝብ ተወካዮች ምክር ቤትና በከፍተኛ የመንግስት ስልጣን ላይ ያለ ውክልና ማነስ በውይይቱ ላይ የተነሳ ሌላኛው ጥያቄ ነው።
አራት ክልል በአገሪቷ ጉዳይ ላይ ፈላጭ ቆራጭ የሆነ ክልል አይደለንም ወይ የሚል ነገር አለን እኛ እንደ ወጣቶች። ምክንያቱም ውሳኔ ሰጭ አካል አራት ክልል ብቻ ነው እየሆነ ያለው።
አንደኛ አፋር አጋር ነው ወይ? አጋር ተብሎ ይጠራል እንጂ እውነተኛ አጋር ነው ወይ? የኢትዮጵያ መንግስት ማለት የአፋር ካቢኔዎች እነ ኢንጂነር አይሻ ያሉበት አይደለም ወይ? ሚኒስትር ዴታዎች እዚህ ያሉ፣ በአምባሳደር ደረጃም አፋር ቢያንስ ሳዑዲ ላይ ነበር እስከ ቅርብ ጊዜ ድረስ። ቅንጅት ወይም OLF ወይም የሆነ ፓርቲ የመንግስት ካቢኔ ውስጥ የለበትም። አለበት እንዴ?
አፋር ያለበት የኢህአዴግ አካል ስለሆነና በዛ መንግስት ውስጥ ተካቶ በእያንዳንዱ ውሳኔ ውስጥ ቢሳተፍ ኢህአዴግ የያዘውን የልማት መስመር ማሳካት ይችላል የሚል እምነት ስላለን።